السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله ሰላም ነኝ። ሰላማችሁ ብዝት ይበልልኝ። የአላህ እዝነት የአላህ ረህመት አይለያችሁ። ዛሬ የመጣሁላችሁ እንግዲህ ስለ ሶፊና ስለ ቶፊቅ ነው። እንግዲህ እንደምታዩት ሶፊና ቶፊቅ ታርቀዋል። እንኳን ደስ ያላችሁ። ደስ ብሎኛል። ምክንያቱም ሶፊ በጣም ተወደዋለች፣ እሱም እንደዛው አብረው እንግዲህ በሀላል የሚኖሩ ሷሊህ ሷሊህ ልጆች እየወፈቃቸው አላህ ሱብሓነሁ ወተዓላ የሚኖሩ አላህ ያደርጋቸው። ግን ያው በመሀል ደግሞ ችግር ተፈጥሯል ማለት እሱም ወደ አረብ ሀገር ልሄድ ነው የጀመረችልኝ ልጅ አለች ብሎ ያን ተስፋ አልቆረጠችም፣ ግን ተናዳለች ማለት ነው። ግን እንደዚህ ያስፈልጋል ወይ? ይቺ ልጅ እንደውም ባለፈ ፎቶውን ሁሉ አቃጥለዋለች። ምክንያቱም ንዴት ከባድ ነው። ያን ቪዲዮ መቼም ሳየው አይቀርም። እና አዲስ ቆንጆ መታለይ ደግሞ እኔ ግን እርግጠኛ ነኝ እህቱ መሰለችኝ፣ እህቱ ትመስለኝ ነበረ። ግን እሷ ደግሞ ያው የራሷ ህይወት አላት ምናምን ከሱ ህይወት ለምን አትወጪም ምናምን እያለቻት ነው ዝጋ ማለት ነው። እና እሷ ደግሞ ያው ሶፊ እኮ ጀግና ናት፣ የምር የሴቶች ተምሳሌት። እሷና ለምለም በጣም ጎበዝ ጀግኖች ናቸው። ለእኛ ተምሳሌት ናቸው። የመጣውን ነገር የሚጓፈጡ። ሶፊ አሁን ብዙ መከራ ብዙ ስቃይ አልፋለች። ግን እኔ እንደውም ቶፊቃ ትታረቃለች ብዬ አላሰብኩም ነበረ። ግን ያው ፍቅር ውር አይደል? ግን ሶፊዬ እንግዲህ ይሄ ቪዲዮ የሚደርስሽ ከሆነ ትክክለኛ የምትወጂውና ሀላልሽ ሀላሌ እንዲሆንልኝ እፈልጋለሁ ካልሽ ወደ ኒካ፣ ምክንያቱም ወደ መጥፎ ነገር እንዳትወርቁ ወደ ሀላል አድርጉት ማለት ነው። ምክራችሁን ለግሷቸው። እንግዲህ ያው ሰርግ ያብሉን እንጂ እና ነቺ ቆንጂት ደግሞ ያው እዚህ ጋር እየተጨቃጨቁ እየተናደዱ ነው ማለት ነው። እንዴት ካሜራ ትቀርጫለች? ስለ እኔ ህይወት ያገባሻል እንዴ ምናምን እያለቻት ነው። እንግዲህ ሶፊ ያው እሷ ጋር ስላየቻት ስለተናደደች ስለተበሳጨች ነው እንድጠራት ያሰበችው ማለት ነው። እንግዲህ እሷ ሮዛ ለምንድን ነው ቪዲዮ የምትቀርጭኝ? በህግ እኮ ያስጠይቅሻል ካልፈለኩስ ምናምን እያለች ነው። እንደዚህ ካልሽ ቶፊቅ ጋር ሚዲያ ላይ የሚዲያ ሰው አይደለም ያልሽው፣ እንግዲያ ቶፊቅ ጋር ለምን መጣሽ? ሲጀመር ለምን መጣሽ? ሚዲያ ሰው አይደለሁም እያለች ነው እንግዲህ እህታችን ሮዛ። ሚዲያ ላይ የማትወጪ ካልሆነ ለምን ወንድ ጋር መጣሽ? ሀላል ያልሆነልሽ ጋር ለምን መጣሽ? ይሄ ራሱ ጥያቄ ነው። በእርግጥ በስነ ስርዓት ነው እየጠየቀችሽ ያለችው። በስነ ስርዓት መልሽላት። ማለቴ በእንትን ነው እየጠየቀቻት ያለችው። ያው ካሜራ እንትን ማለቷ ትንሽ አናዷታል ሮዛ ማለት ነው። እንግዲህ ምን እንደሆነች ሶፊዬ ተረጋጊ ማለት ነው። ምክንያቱም ዘመድ ልኮን ትችላለች፣ family ልኮን ትችላለች። ምንም የሚታወቀው ነገር የለም። በነገራችን ላይ አንዳንዴ እንትን ላይ ማታውቁት ትዳር አጋሪ ስትይዙ ያችን ዘመድ ልትሆን ትችላለች፣ የሆነ ነገር ትሆናለች ማለት family ልትሆን ትችላለች ብላችሁ ማሰብ አለባችሁ። መጀመሪያ ከሱ መስማት አለባችሁ። እሱ እንደውም ቶፊቅ መቸለታ ነው በለቀቀው ቪዲዮ እህቴ መታለች ከሀገር ከአረብ ሀገር ምናምን ሲል ሰምቻለሁ። ስለዚህ ምናልባት የ family ዋ የእሱ family ልትሆን ትችላለች፣ አንቺም prank ሊያደርጉሽ ሊሆን ይችላል ብዬ ነው የማስበው። ሶፊያ አትናደጂ፣ አትበሳጪ። እንግዲህ የራሷን ህይወት ትኑር። ያው እንግዲህ በእርግጥ ተረጋጊ። ምክንያቱም በቃ ትክክለኛ ትዳር የምትሉ ከሆነ ወደ ኒካ ሂዱ ማለት ነው። ኒካ ካሰራችሁ በኋላ ሀላልሽ ከሆነ በኋላ ማንም እየመጣች አትጨፍርብሽም።
ንብረትሽ ነው። በንብረትሽ ደግሞ መብትሽ ነው ሀቂቃ ማለት ነው። ሀላል በሆነላችሁ በራሳችሁ ገንዘብ ብቻ ነው መከራከር የምትችሉት እንጂ በውጪ ገና አገኘዋለሁኝ ገና የኔ ይሆናል ብላችሁ አትከራከሩ። ምክንያቱም ለእናንተ ላይሆን ይችላል። ስለዚህ እሱ አሁን ምን አገባሽ እያለቻት ነው እዚህ ጋር ማለት ነው። አይመለከትሽም እያለቻት ነው። እንግዲህ family ልትሆን ትችላለች። በቃ መጀመሪያ እሱን ቶፊቅ ራሱን ምንድናት፣ ማናት፣ ከናት የመጣችው ብለሽ እሱኑ መጠየቅ ነበረብሽ መጀመሪያ። ሲቀጥል ደግሞ ካሜራ ማስቀመጥ የለብሽም ነበረ። ምክንያቱም መጀመሪያ እሷን መጠየቅ አለብሽ። በቃ እሷን መጠየቅ አለብሽ። በእርግጥ ሶፊም ጥፋት አለባት ብዬ ነው የማምነው። ምክንያቱም አለሷ ፍቃድ ካሜራ እንትን ማለት የለባትም። ሲቀጥል ደግሞ መጀመሪያውኑ እሱኑ መጠየቅ አለብሽ ማለት ነው። ምክንያቱም እሱን ራሱኑ ቶፊቅ ማናት፣ ከየት ነው የመጣችው፣ family ናት ወይ ምንድናት ብለሽ ማጣራት አለብሽ ማለት ነው። ምክንያቱም እንደዚህ ስትናገሪ family ልትሆን ትችላለች፣ ወይም የእሱ ራሱ ትክክለኛ የወደፊት ሚስቱ ልትሆን ትችላለች፣ የትም አይታወቅም። ስለዚህ ትክክለኛ ደግሞ እንትን ታላችሁ የምትዋደዱ ወደፊት አብረን እንኖራለን የምትሉ ከሆነ ወደ ኒካ ሂዱ። ምክንያቱም አጉል ላይ እንዳትወርቁ ማለት ነው። ሀራም ላይ እንዳትወርቁ ጥንቃቄ አድርጉ ማለት ነው። ባለፈ ህይወትሽ ተማሪ ሶፊዬ፣ ጀግና ነሽ፣ ጎበዝ ነሽ፣ አላህ ይጨምርልሽ። ግን የመጣውን ነገር የምትጓፈጪ ካሁን በኋላ ብትወርቂም መነሳት አለ ብለሽ ስለምታምኒ ካሁን በኋላ ምንም አይመስልሽም ማለት ነው። እንግዲህ እስቲ አስተያየታችሁን ጻፉ ማለት ነው።